መንፈስ ቅዱስ ተባረክ። ሃሌሉያ። Thank you, Holy Spirit. Thank you, Lord Jesus. Thank you, Father. Thank you, Father. Thank you, Holy Spirit. የክብር መንፈስ ተባረክ። የእውነት መንፈስ ተባረክ። አባቴ፣ አለቃዬ፣ ንጉሴ መንፈስ ቅዱስ ተባረክ። Lord Jesus, thank you, Father. ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ ተባረክ። የአማልክቶች አምላክ ተባረክ። የናዝሬቱ ኢየሱስ ተባረክ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። ኦ ኢየሱስ አከብርሃለሁ። መንፈስ ቅዱስ አከብርሃለሁ። ሃሌሉያ። የምወዳችሁ የአባቴ ብሩካን፣ ጸጋና ሰላም የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በዚህ ማለዳ ለ10 ደቂቃ ደግሞ ጥቂት መልእክት ላስተላልፍ በፊታችሁ አለውኝ። ምናልባት ድምፄን የምትሰሙ በተለያየ ምድር ጫፍ ያላችሁ የምወዳችሁ ኢትዮጵያውያንና ኤርትራውያን በምትችሉት ሁሉ አቅም ቪዲዮን share በማድረግ አብራችሁኝ ጥቂት ደቂቃ ቆይታ እንድታደርጉ ሁላችሁንም በክርስቶስ ኢየሱስ ፍቅር advice አረጋችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። መንፈስ ቅዱስ ጌታ እግዚአብሔር በዚህ ማለዳ ስጸልይ ጌታ መንፈስ ቅዱስ በልቤ የከበረ ነገር አስቀምጧል። በሁለት ጉዳይ ላይ ጸልያለሁ። አንደኛ እግዚአብሔር አምላክ በዚህ ጉባኤ መካከል ለመናፍስቱ ዓለም መንግስት ራስ ምታት የሚሆኑ የእግዚአብሔርን ክብር መግለጥ የሚችሉ ታላላቅ ሰዎችን እግዚአብሔር እንዲያስነሳ፣ ሁለተኛ የትኛውንም ቀንበር እግዚአብሔር ከእናንተ ከቤታችሁ ከዘራችሁ ላይ እንዲሰብር ሁለት አይነት ጸሎት ጸልዬ እወጣለሁ። 10 minute፣ 10 ደቂቃ፣ ከዚህ በበለጠ ከእናንተ ጋር ቆይታ አላደርግም። ታደሰ ኃይሉ የሚል ያለው፣ ታዬ የሚል ያለው፣ ታዬ ደሳለኝ፣ ጌታ ኢየሱስ ዘራችሁን ይባርክ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ቪዲዮን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። በላይ ተፈራ የሚል አያለው። ዛሬ እግዚአብሔር ቅባት እንዲነካው የመንፈስ ቅዱስ ኃይል እንዲነካው የሚፈልግ ሰው ካለ ከኔ ጋር መጸለይ ይችላል። ምናልባት በሆነ አጋጣሚ ገብታችሁ ሊሆን ይችላል። Walk እያረጋችሁ፣ ከኢትዮጵያ ውጭ ያላችሁ train ላይ ሆናችሁ፣ ቤተሰብ ያላችሁ ከቤተሰብ ጋር ሆናችሁ እየሰማችሁ ሊሆን ይችላል። ነጋዴዎች በንግድ ስፍራ፣ ተማሪዎች ወደ ትምህርት እየሄዳችሁ፣ ምናልባት train ላይ፣ ባቡር ላይ፣ ባስ ላይ፣ transportation ላይ ሆናችሁ እየሰማችሁ ሊሆን ይችላል። Whatever፣ በየትኛውም ቦታ ልትሆኑ ትችላላችሁ። ነገር ግን የልዑል እግዚአብሔር መንፈስ የተራራ ከፍታ የወንዝ ሙላት የማይገድበው በሁሉ ስፍራ ተአምራትን የሚያደርግ ስለሆነ መንፈስ ቅዱስ ጌታ እግዚአብሔር ባላችሁበት ስፍራ እንደሚነካችሁ አምኜ ጸልያለሁ። የሰማይ አምላክ እግዚአብሔር ታላቅን ነገር ያደርጋል። ዮናስ የሚል ያለው፣ አጸደ የሚል ያለው፣ ዳባ የሚል ያለው፣ አዲስ የሚል ያለው፣ መዓዛ፣ ጌታ ኢየሱስ ዘራችሁን ይባርክ። በምትችሉት ሁሉ አቅም ቪዲዮን share አድርጉ። ሲሞን የሚል ያለው፣ የኑ የሚል ያለው፣ ቪዲዮን ቶሎ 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 ብላችሁ share አድርጉ። ጥቂት ደቂቃ ከእናንተ ጋር ቆይታ አደርጋለሁ። አንደኛ ራሳችሁን አዘጋጁ። እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ ስለሚል መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል በሙላት በመገኘት እግዚአብሔር በክብሩ በቅባቱ በጌታ በኢየሱስ ስም እንዲነካችሁ እጸልያለሁ። ስራ ቦታ ላይ ሆናችሁ ልትሰሙኝ ትችላላችሁ። Walk እያረጋችሁ፣ እንደ ቤተሰብ ደግሞ ቁጭ ብላችሁ ምናልባት እየተከታተላችሁ ሊሆን ይችላል። Whatever፣ የትም ቦታ ልትሆኑ ትችላላችሁ። የውዴ ቃል በተራራና በኮረብቶች ላይ ሲዘል ይመጣል እንደሚል የእግዚአብሔር ቃል የተራራ ከፍታም የወንዝ ሙላትም የማይገድበው መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል ተአምራትን ያደርጋል። በኃይልና በብርታት አይደለም፣ በልዑል እግዚአብሔር መንፈስ የሚሆን ነገር አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ቪዲዮን share አድርጉ። የተወሰነ ሰው እንዲገባ እፈልጋለሁ። አዱ የሚል ያለው፣ ጀምስ የሚል ያለው፣ አጸደ ተባረኪ። በድጋሚ ያየውሽኝ እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። Lord Jesus, thank you, Father, thank you, Holy Spirit። እጸልያለሁ። ሁለት ሶስት ቃል እናገርና ጸሎት ነው የምጸልየው። ዎ ኢየሱስ ተባረክ። ኦ መንፈስ ቅዱስ አመሰግንሃለሁ። ሳም የሚላ ያለው፣ ጀምስ የሚላ ያለው፣ ሰኒ የሚላ ያለው፣ እሸቱ የሚላ ያለው፣ ጌታ ኢየሱስ ዘር ትውልዳችሁን ይባርክ። ቪዲዮን share አድርጉልኝ። አንድ promise አለኝ እኔ ከእግዚአብሔር ዘንድ የተቀበልኩት። እግዚአብሔር ትውልድን ታስነሳልኛለህ ብሎኛል።
ይሄ ከመለኮት ዘንድ የሰማሁት የመለኮት ድምፅ ነው። እግዚአብሔር አምላክ በዘመኔ እንደሚሰራ፣ ታላቅ ነገር እንደሚያደርግ ከተናገረኝ በኋላ እግዚአብሔር ከዛ መንደር ስጠራ ብሎኛል። ዝም ብለህ ዘመን እንደ ጥላ እንዲያልፍ ሳይሆን እግዚአብሔር አምላክ ትውልድን አስነስተህ ታልፋለህ ስላለኝ የሰማይ አምላክ እግዚአብሔር በእኔ ላይ ያለውን ቅባት በእናንተ ላይ በእጥፍ እንዲያመጣ እጸልያለሁ። ዛሬ share ነው የማደርገው። ኢየሱስ ክርስቶስ ጌታ ነው። ይሄ ስለ impartation መቼም ለእናንተ ማስረዳት አይጠበቅብኝም እና አይደለም በአዲስ ኪዳን በብሉይ ኪዳን ዘመን እግዚአብሔር አምላክ ሙሴን ሊወስደው በወደደ ጊዜ፣ ጀምስዬ thank you ጀምስ፣ እግዚአብሔር ይባርክ፣ ዘር ትውልድ የተባረከ ይሁን። አብነት የሚል ያለው ብርሃን፣ አብርሃም የሚል ያለው፣ ብሩካ ያለው፣ ሳምሪዬ ጌታ ኢየሱስ ይባርክሽ። ኤልሻዳይ የሚል ያለው፣ ሰኒ የሚል ያለው፣ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ፣ ታተርፋላችሁ። የእግዚአብሔር ቅባት የእግዚአብሔር ክብር ይነካችኋል። ሕያው የማገለግለው ጌታ ኢየሱስ ምስክሬ ነው። ከሌሊት ጀምሮ በዚህ ስፍራ አለውኝ። የሆነ somebody በእግዚአብሔር ቅባት ዛሬ ይነካል። የሆነ ታሪካችሁን የሚቀይር የመንፈስ ቅዱስ ኃይል። ስንታየው የሚል ያለው፣ ጆሲ ዘመንን ይባርክ። Thank you so much ስንትዬ፣ ዘመን ይባረክ። አንተም ቪዲዮን በምትችሉት ሁሉ አቅም please share አድርጉልኝ። ሳምሪዬ share አድርጉ። እሸቱ አዲስዬ share አድርጉ ቪዲዮን። የሆነ አንድ ሰው እግዚአብሔር በዚህ ጉባኤ መካከል እንዲነካ ፈልጋለሁ። አንድ ሰው፣ አንድ ሰው። እና እግዚአብሔር አምላክ ሊወስደው ሙሴን ሊወስደው ባሰበ ጊዜ ተተኪ ሊሆን የሚችለው ኢያሱ ስለሆነ ኢያሱን ትጠራውና አለው፣ ኢያሱን ትጠራውና የእስራኤል ማህበር ሽማግሌዎች ሁሉ እያዩ የእስራኤል ማህበር ሽማግሌዎቹን ትሰበስብና እኔ አንተን በቀባሁበት ቅባት እሱን እንድታስነሳው ይለዋል። እጅህን በመጫን ይለውና ከክብርህ ታካፍለዋለህ ይለዋል። ከምን? ከክብርህ እጅህን በመጫን ነው የሚለው። Okay፣ ከክብርህ ታካፍለዋለህ ይላል። ኢየሱስ ክርስቶስ ጌታ ነው። እጅህን በመጫን ይለውና ከክብርህ ታካፍለዋለህ። ዛሬ የምናገርባችሁ ነገር በጣም ጥቂት ነው። 10 minute፣ በቃ ከ10 ደቂቃ በላይ ከእናንተ ጋር ቆይታ ላይ የማገለግለው ጌታ ኢየሱስ ምስክሬ ነው። እግዚአብሔር አምላክ ሳምሶንን በዳንና በኦሽታይን ያነቃቃ የነበረ ያ የልዑል እግዚአብሔር መንፈስ ዛሬ እናንተን ይነካል በጌታ በኢየሱስ ስም። የከተማን በር እንዲነቅል ያደረገ፣ የአንበሳን ደቦል ገንጥሎ እንዲጥል ያደረገ፣ የጠላትን ነዶ በእሳት እንዲያቃጥል ያደረገው የልዑል እግዚአብሔር መንፈስ ነው። Okay፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የእሴይን ልጅን ዳዊትን አገኘሁት ካለ በኋላ ከቅዱሱ ቅባቴ ቀባሁት ይላል። አገኘሁታል። Already ዳዊት ለእግዚአብሔር ክብር ተገኘ። ለዚህ እኮ ነው እግዚአብሔር አምላክ መጣና አንተ አለው የአባትህን የእሴይን በጎች ስትጠብቅ እኔ ደግሞ በሕዝቤ በእስራኤል ላይ ንጉሥ ትሆን ዘንድ ከእረኝነት ስፍራ ወሰድኩ ይላል። ከተናቀ ስፍራ፣ ከተተወ፣ ከተረሳ፣ ከተጣልክበት ስፍራ ለንግስና ወሰድኩ ይለዋል። አላውቅም፣ እግዚአብሔር አምላክ ለተሻለ ነገር ለከበረ ነገር የሚወስዳቸው ሰዎች አሉ። ታቦቱ ክርስቶስ ኢየሱስን የሚያስከብሩ፣ ለመናፍስቱ ዓለም መንግስት ራስ ምታት የሚሆኑ፣ በዘመናቸው ክርስቶስን የሚያወሩ፣ በዘመናቸው ክርስቶስን አድምቀው የሚያሳዩ፣ የሞተ የሚቀሰቅሱ፣ ሽባ የሚተረትሩ፣ ጎባጣን የሚያቀኑ፣ እውርን የሚያበሩ፣ ዲዳዎችን የሚያናግሩ፣ ታቦቱ ክርስቶስ ኢየሱስን የሚያስከብሩ፣ ዝና፣ ክብር፣ ባለጠግነት ልባቸውን የማያረድ በጌታ በኢየሱስም ሌባውን ሌባ ወንበዴውን ወንበዴ የሚሉ በጌታ በኢየሱስም በዚህ ጉባኤ መካከል እንዲነሱ ዛሬ ማለዳ በዚህ መንፈስ እጸልያለሁ። ሃሌሉያ! የትኛውም ትብታብ ከእናንተ ይበጣጠሳል። የሰማይ አምላክ እግዚአብሔር ተአምራትን በዚህ ጉባኤ መካከል ያደርጋል። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ግን ማሰብ ሰላምና ሕይወት። ኢየሱስ ክርስቶስ ቁጥር 63 ላይ እንደዚህ አለ፣ እኔ የምነግራችሁ ቃል መንፈስና ሕይወት ነው አላቸው። አይ ስጋ ምንም ነገር ነው የማይጠቅመው አላቸውና እኔ የምነግራችሁ ቃል መንፈስና ሕይወት ነው አለ። ለዚህ ነው እግዚአብሔር አምላክ በኮቦር ወንዝ መካከል የነበረውን ሕዝቅኤልን በ30ኛው ዓመት በምርኮ መካከል ከነበረ ሕዝብ መካከል እግዚአብሔር አምላክ ሰማያትን ከፍቶ ሕዝቅኤልን ለከበረ ነገር ወሰደው። ለዚህ ነው እግዚአብሔር አምላክ ሰማያትን ከፍቶ ይላል፣ በኮቦር ወንዝ መካከል በነበርኩ ጊዜ እግዚአብሔር በመንፈሱ ወሰደኝ ይላል። በእግዚአብሔር መንፈስ ሕዝቅኤል ተወሰደ። በእግዚአብሔር glory ለነቢያት መንፈስ ተወሰደ። እግዚአብሔር አምላክ በሱ አማካኝነት ተራሮችን ሊያናግር፣ እግዚአብሔር የደረቁ አጥንቶችን በሱ አማካኝነት ሊያናግር፣ ዝግባና ሊባኖስ ሊያደምጡት፣ ንፋሳት ሊታዘዙት እግዚአብሔር አምላክ ለከበረ ነገር ወሰደው። ኤርሚያስን መጣና እንደዚህ ያለው፣ ምን ታያለህ ሲለው የለውዝ በትር አያለሁ። ዓለም ከተፈጠረ ለውዝ ሐረግ እንጂ በትር የለውም። አደርገውና እፈጽመው ዘንድ በቃሌ እተጋለሁና ልጄ ኤርሚያስ ሆይ እነሆ መልካምን አይተሃል አለው። ዛሬ በጌታ በኢየሱስ ስም የሚተክል የሚነቅል፣ የሚያፈርስ የሚገነባ፣ የገሃነም ደጆች የማይቋቋሙት የልዑል እግዚአብሔር መንፈስ በጌታ በኢየሱስ ስም ያገኛቸዋል። ይሄ ቅባት ያገኛቸዋል። ይሄ ክብር ያገኛቸዋል። ከነ ሐናና ቀያፋ ደብዳቤ አጽፎ ደማስቆ የሚባል ስፍራ ላይ የናዝሬቱ ኢየሱስ በጠራራ ፀሐይ ከፀሐይ 7 እጥፍ የሚያበራው ያ የልዑል እግዚአብሔር ክብር በብርሃን ተገልጦ ጳውሎስን ሲገናኘው እግዚአብሔር አምላክ ጳውሎስ እንደዚህ አለው፣ የመውጊያውን በትር ብትቃወም ይብስብሃል። የሚገርመው እግዚአብሔር አምላክ ዓይኑን ከሱ ከወሰደ በኋላ፣ ብርሃኑን ካሳወረ በኋላ አናንያ ጋር መጣና ጸልይለት አለው። ቅርፊት ከዓይኑ ይወድቃል አለው። ይህ ሰው እኮ አለ አናንያ የሚያሳድድ ነፍሰ ገዳይ ነው፣ ጨካኝ ነው፣ ከነገስታትና ከገዢዎች ዘንድ ስልጣን ያለው ሰው no, no, no አለ። ከዚህ በኋላ ስሜን የሚሸከም ባሪያዬ ነው አለ። በነገስታትና በገዢዎች ፊት ስሜን ተሸክሞ የሚቆም ለክብሬ የተለየ የክብር ዕቃ ነው አለ። ሳኦል የነበረው ሐዋርያው ቅዱስ ጳውሎስ የእግዚአብሔር glory በደማስቆ ከተገናኘው በኋላ የትላንትናውን እነ እስጢፋኖስን በድንጋይ የሚያስወግር፣ ቤተ ክርስቲያንን የሚያሳድድ፣ የተቀቡትን ሐዋርያትን ወደ እስር ቤት የሚያስገባ ሳይሆን ለታቦቱ ለክርስቶስ ራሱን የለየ፣ በቅጥር ላይ ስለ ወንጌል የተሰደደ፣ ጀርባው የተገረፈ፣ በነገስታት ፊት በገዢዎች ፊት እጆቹ በሰንሰለት የታሰረ፣ ለእግዚአብሔር ክብር የተለየ ሰው ሆነ። ዛሬ በጌታ በኢየሱስ ስም በየትኛውም environment ውስጥ ሆናችሁ ይሄን ድምፅ የምትሰሙ ሰዎች አሁን እንደ እግዚአብሔር ነቢይ ጸልያለሁ። በተናገረኝ ጊዜ መንፈስ ገባብኝ እንደሚል በጌታ በኢየሱስ ስም የነቢያት መንፈስ ያገኛችሁ፣ የክብር መንፈስ ያገኛችሁ፣ የኃይል መንፈስ ያገኛችሁ፣ የበቀል መንፈስ ያገኛችሁ። በጌታ በኢየሱስ ስም የመናፍስቱ ዓለም መንግስት ጉድ ፈላበት። እግዚአብሔር አምላክ በዚህ ጉባኤ መካከል ሴት ዲቦራዎችን ስለምታስነሳ፣ ነቢያቶችን እነ ኢዩ፣ እነ ኤልሳ፣ እነ ኤልያስን ስለምታስነሳ አባቴና አምላኬ እግዚአብሔር ሆይ አመሰግናለሁ። አሁን ቅባት ያገኛቸው፣ ክብር ያገኛቸው፣ መንፈስ ያገኛቸው፣ ኃይል ያገኛቸው በጌታ በኢየሱስ ስም ታላቅ የሆነ revival በእነሱ እንድታስነሳ መንፈስ ቅዱስ ጌታ እግዚአብሔር ሆይ ጸልያለሁ። ከዚህ ሰከንድ ጀምሮ በጌታ በኢየሱስ ስም ተለማምደውት የማያውቁት ያንተ ቅባት ያገኛቸው፣ ክብር ያገኛቸው፣ እሳት ያገኛቸው፣ መንፈስ ያገኛቸው። በእኔ የሚሰራ እግዚአብሔር አብ አባት ሆይ የትንቢት መንፈስ፣ የበቀል መንፈስ፣ የኃይል መንፈስ፣ የመናፍስቱን ዓለም መንግስት ምስጢር የሚገልጥ ያንተ ቅባት እግዚአብሔር በእነሱ ላይ በ2 እጥፍ ይምጣ፣ በ10 እጥፍ ይምጣ፣ በ5 እጥፍ ይምጣ። በኢየሱስ ስም ያገኛቸው፣ በኢየሱስ ስም ያገኛቸው። ሴቶችን ያገኛቸው፣ ወንዶችን ያገኛቸው፣ እሳት ያገኛቸው፣ ክብር ያገኛቸው፣ መንፈስ ያገኛቸው። ሐዋርያቱ እንደዚህ ያላቸው ኃይልን ሳትቀበሉ ከኢየሩሳሌም አትውጡ አላቸው። ኃይልን በተቀበላችሁ ጊዜ ይሁዳ የለም፣ ሰማርያ የለም፣ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። በኃይልና በብርታት አይደለም። ያለ መንፈስ ቅዱስ ምሪትማ ሐዋርያው ቅዱስ ጴጥሮስ በገረድ ፊት ክርስቶስን ክዶታል። የነፍሱ እረኛና ጠባቂ የሆነውን ቤዛ የሆነለትን የተሰቀለለትን ክርስቶስን ክዷል። በገረድ ፊት በሱ እውቀት በሱ ችሎታ መመስከር አልቻለም። መንፈስ ቅዱስ ሲመጣ 3000 ነፍሳትን በአንዴ ማረከ። ዛሬ በጌታ በኢየሱስም ትውልድን ከሲኦል ተናጥቃችሁ የምታወጡበት የትንቢት መንፈስ፣ የመገለጥ መንፈስ፣ የዝማሬ ቅባት፣ የሐዋርያትን መንፈስ በኢየሱስ ስም ያገኛችሁ። ይህ ክብር ያገኛችሁ፣ እሳት ያገኛችሁ፣ እሳት ያገኛችሁ። አንተ አለው የአባትህን የእሴይን በግ ስትጠብቅ እኔ እግዚአብሔር በሕዝቤ በእስራኤል ላይ ንጉሥ ትሆን ዘንድ ለንግሥና ቅባት ወሰድኩህ አለው። ዛሬ በኢየሱስ ስም ለዝማሬ ቅባት ተወሰዱ፣ ለትንቢት መንፈስ ተወሰዱ፣ ለገዢነት መንፈስ ተወሰዱ፣ ለአሸናፊነት መንፈስ ተወሰዱ፣ ለብልጫ መንፈስ ተወሰዱ። እግዚአብሔር አምላክ በምድሪቱ ላይ ተጽዕኖ ፈጣሪ ያድርጋችሁ። በጌታ በኢየሱስ ስም በሳምሶን ላይ የመጣ ያ የእግዚአብሔር ቅባት የከተማን በር እንዲነቅል እንዳደረገ በጌታ በኢየሱስ ስም አላስወጣ አላስገባ ያለውን በዘራችሁ ውስጥ የሚሰራውን የእርግማን መንፈስ የምትነቅሉበት እግዚአብሔር አምላክ ከሰማይ ይህንን የትንቢትና የኃይል የበቀል መንፈስ በእናንተ ላይ በኢየሱስ ስም በእጥፍ ያምጣ። ዳዊት ከተቀባ በኋላ የእስራኤል ተግዳሮት የነበረውን ጎልያድን ገልብጦ እንደጣለ በጌታ በኢየሱስ ስም ተግዳሮቶቻችሁን ገልብጣችሁ የምትጥሉበት የትንቢት መንፈስ ያገኛችሁ፣ የኃይል መንፈስ፣ የክብር መንፈስ በኢየሱስ ስም ያገኛችሁ፣ በኢየሱስ ስም ያገኛችሁ፣ በኢየሱስ ስም ያገኛችሁ። የትኛውም የሚቃወማችሁ በእናንተ ላይ ተማምሎ ኪዳን አድሶ የወጣ ቀንበር ቢሆን የተሰበረ ይሁን፣ እስራቶች ይበጠሱ፣ እርግማን ሁሉ የተሻረ ይሁን በጌታ በኢየሱስ ስም። ማዕፀን የሚዘጋ፣ እውር የሚያደርግ፣ ካንሰር፣ ስኳር በሽታ የሚያመጣ፣ ደም ግፊት የሚያመጣ፣ ዘር ውስጥ ያለ በሽታ ኃይል ሁሉ በኢየሱስ ስም የተነቀለ ይሁን።
በኢየሱስ ስም የተነቀለ ይሁን። በተቃወምከው ጊዜ ቀንበሩ ከአንገት ላይ ይሰበራል ይላል። ዛሬ እቃወማለሁ። በእናንተ ላይ የሚነሳ ወገቡ የተወጋ ይሁን። በአንድ መንገድ የመጣባችሁ በሰባት መንገድ የተበተነ ይሁን። ከተቀበላችሁት ከመንፈስ ቅዱስ ሙላት የተነሳ የጠላትን ራስ የምትቀጠቅጡበትን ቅባት ተቀብላችኋልና የጠላቶቻችሁ ራስ የተቀጠቀጠ ይሁን። የአስጨናቂዎች ዘንግ የተሰበረ ይሁን። የትኛውም እርግማን፣ ክፉ ጨለማ ከእናንተ ላይ ለዘላለም የተበጠሰ ይሁን፣ ለዘላለም የተቆረጠ ይሁን። ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊት ያልፋል እንደሚል በጌታ በኢየሱስ ስም ገለባ የሆነ ነገር በመለኮት እሳት ይበላ። በሽታ በመለኮት እሳት ይበላ። ማጣት፣ ድህነት፣ ጉስቁልና በመለኮት እሳት የተበላ ይሁን። ከእግዚአብሔር ዘንድ እሳት ወጣ፣ በመሠዊያ ላይ የሚቃጠለውን ህብስት በላ እንደሚል በጌታ በኢየሱስ ስም ከእግዚአብሔር ዘንድ እሳት ይውጣ። ያስጨነቃችሁን በኢየሱስ ስም ይብላ። በሽታውን ይብላ። ካንሰሩን ይብላ። HIV ቫይረሱን ይብላ። ስኳር በሽታ፣ ደም ግፊቱን ይብላ። ነርቭ በሽታን የእግዚአብሔር እሳት ይብላ። በመገረፉ ቁስል ተፈወሱ፣ ነፃ ውጡ። In Jesus' mighty name። በዚያን ቀን ቀንበሩን ከአንገት እሰብራለሁ፣ እስራትንም እበጥሳለሁ። ደግሞ ከእንግዲህ ወዲያ ለሌላ ነገር አትገዛም። ስለ ጽዮን ዝም አልልም፣ በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ እንዳለ እግዚአብሔር አምላክ በኢየሱስ ስም መቃብሮቻችሁን ይክፈት። ይህ የነቢያት መንፈስ በኢየሱስ ስም በኃይል በእጥፍ ለዘላለም ያገኛችሁ። ከዚህ ቀን ጀምሮ በበቀል ቅባት ተቀብታችኋልና በዘራችሁ ላይ የሚሰራውን እርግማን ሁሉ በኢየሱስ ስም ማፍረስ ሆነ። በኢየሱስ ስም ማፍረስ ሆነ። In Jesus' mighty name ነፃ ወጥታችኋል። In Jesus' mighty name ዘራችሁ ይባረክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። አምላክ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን በክርስቶስ ኢየሱስ ስም ይሙላባችሁ። እናንተ ብሩካን ናችሁ። ኢየሱስ ክርስቶስ ጌታ ነው። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ወዳችኋለሁ። ለምልሙልኝ፣ ከፍ በሉ። Love you so much።